ሰላም የእግዚአብሔር ልጆች፣ የእግዚአብሔር አብ ሰላም ፍቅርና ደስታ ይብዛላችሁ በማለት ሰላምታዬን አቀረብኩላችሁ። ልጆች፣ በዚህ YouTube channel የሕይወታችን መሪና ሕግ የሆነውን የእግዚአብሔርን ቃል መጽሐፍ ቅዱስ የምንማማር ይሆናል። ታዲያ ልጆች፣ እንደናንተ የእግዚአብሔርን ቃል መማር ፈልገው እድል ላላገኙ ልጆች ይህንን YouTube channel share በማድረግ አብረውን የእግዚአብሔርን ቃል እንዲማሩ እንድትጋብዟቸው ጠየቅኳችሁ። ልጆች፣ ወደ ዛሬው የመጽሐፍ ቅዱስ ትምህርታችን ተሻገርን። ልጆች፣ በአብርሃም ዘመን በምድር ላይ የነበሩ የተለያዩ ነገስታቶች ሎጥ ከተቀመጠበት የሶዶም ምድር ንጉስ፣ ከገሞራው ንጉስና ከሌሎች ነገስታት ጋር ከፍተኛ የሆነ ጦርነትን ማድረግ ጀመሩ። ልጆች፣ ጦርነት ምን እንደሆነ ታውቃላችሁ? ጦርነት ማለት እጅግ በጣም አስከፊ፣ ብዙ ሰዎች የሚሞቱበት፣ እንስሳት የሚሞቱበት፣ የተሰሩ ህንፃዎች የሚፈርሱበት፣ ሰዎች በጣም የሚያለቅሱበት፣ እግዚአብሔር አምላካችንም እጅግ የሚያዝንበት በጣም አስከፊ ኃጢአት ነው። ታዲያ ልጆች፣ በምድር ላይ የነበሩ የተለያዩ ነገስታቶች ንግስናቸውን ለማስፋት የሚገዙትን ግዛት ሰፊ አድርገው ሰራተኞቻቸውን ቁጥራቸውን ለመጨመርና እነሱ በጣም ኃይለኞች ናቸው ተብለው እንዲጠሩ ጦርነትን ይገጥሙ ነበረ። ታዲያ በዚህ ጦርነት የሎጥ ወገን የሆኑ በሰዶም ምድር ተቀምጠው ነበረ። የሰዶም ምድር ንጉስ ከገሞራ ንጉስና ከሌሎች ነገስታት ጋር ከፍተኛ የሆነ ጦርነት እየገጠማቸው ብዙዎች መሞት ጀመሩ። ከዛ በኋላ ልጆች ለ12 ዓመታት የሰዶም የጎሞራና ሌሎች አካባቢዎች ለኮዶጎሞራ ንጉስ ተገዙ። በ13 ዓመት ቆይታ በኋላ ግን 12 ዓመት ሙሉ እነዚህ ሰዎች ልጆች እየተገረፉ ከፍተኛ የሆነ የጉልበት ስራን ሲሰሩ፣ ህንፃ ሲሰሩ፣ ከብቶች ሲጠብቁ፣ የተለያየ ስራ ሲያሰሯቸው ነበረ። ታዲያ ልጆች የሰዶም የጎሞራ ሰዎች ደግሞ በ13ኛው ዓመት እኛ እስከ መቼ ነው እንደዚህ አይነት ስራ የምንሰራው? ለምንድን ነው እንደዚህ የሚገዙን? ብለው ከፍተኛ የሆነ አመፅን አስነሱ። ይህ አመፃቸው ታዲያ በ14ኛው ዓመት ከፍተኛ የሆነ ሰዎች የሞቱበት፣ እንስሳት ያለቁበት አስከፊ ጦርነት ውስጥ አስገባቸው። ልጆች ይገርማቸዋል። በምድር ላይ የነበሩ ተገንብተው የነበሩ መኖሪያ ቤቶች ፈረሱ። በጣም የሚያሳዝኑ ትንንሽዬ ግልገል በጎች፣ ፍየሎች፣ ላሞች ሁሉ ሞቱ። ወተት የሚሰጡ ላሞች ሁሉ ተገድለው በጦርነቱ ሞቱ፣ በረሃብ ሞቱ። እናቶች ማልቀስ ጀመሩ። ልጆቻቸው ሁሉ ማልቀስ ጀመሩ። ታዲያ ልጆች በምድር ላይ የነበረው ይህ አስከፊ ጦርነት ሎጥን፣ ሰራተኞችን፣ ሎጥ የነበረውን ሀብት፣ ያከማቸውን ወርቅ፣ የሰበሰባቸውን ሰራተኞች ጨምሮ በአስፈሪዎቹና ግርማ ሞገስ ባላቸው ነገስታቶች ሎጥን ማርከው ይዘውት ሄዱ። ልጆች ይገርማቸዋል። በዛ ዘመን መማረክ ማለት ለሰዎች አገልጋይ መሆን፣ ባሪያ መሆን። ሎጥ ደግሞ ከአብርሃም ጋር ተካፍሎ ከወጣ በኋላ እጅግ በጣም ብዙ ብዙ ሀብት አፍርቶ ነበር። ከዛ በኋላ ሎጥንና ሌሎችንም የሰዶምን ሰዎች እነዚህ አስፈሪዎቹ ነገስታቶች ይዘዋቸው ለኮሎዶጎሞር የተባሉ ሰዎች ይዘዋቸው ሄዱ። ይገርማችኋል። ታዲያ በዚህ ጦርነት እነ ሎጥን ጭነዋቸው እንስሳዎቻቸውን ሁሉን ሚስቶቻቸውን ይዘውባቸው ሲሄዱ ከጦርነቱ አንድ ሰውዬ እየሮጠ እየሮጠ አመለጣቸው። ይገርማችኋል። ይሄ ያመለጣቸው ሰውዬ በጣም እየሮጠ ይሄድና አብርሃም ጋር ይደርሳል። አብርሃም ደግሞ እዛ በነበረበት መሬት ላይ በከነዓን ላይ እጅግ የሚገርም ሀብት አፍርቶ ከብቶቹ ቁጥራቸው ጨምሮ አብርሃም ከብቶቹን እያየ እርሻውን እያየ ቆሞ ነበር። ከዛ ያ ከጦርነት ያመለጠው ሰውዬ ወደ አብርሃም ሄደና ምን አለው? አብርሃም ሆይ ወንድምህን ሎጥን ሰዎቹ ማርከው ወስደውታል፣ ሀብቱ ንብረቱን ሁሉ ወስደውበታል ብሎ ነገረው። ይህን ጊዜ አብርሃም እጅግ ተቆጣ። ወንድሜን እንዴት ይወስዱብኛል? የወንድሜን ሀብት የወንድሜን ንብረት ለምን ይወስዱብኛል? አለና አብርሃም የእሱን ሰራተኞቹን አስከትሎ ለጦርነት የሚያስፈልጉትን ሁሉን ነገር ያዘና አብርሃም ወንድሙ ሎጥን የያዙበትን ወገኖችን ማሳደድ ጀመረ። ይገርማችኋል ልጆች፣ ሎጥ ከአብርሃም ጋር ተለያይቷል። ነገር ግን አብርሃም ወንድሙን እጅግ ይወደው ስለነበረ ሎጥ ላይ አንድም ክፋት እንዲደርስበት አልፈለገም። ታዲያ ይህን ጊዜ አብርሃም የእሱን ሰራተኞች ይዞ የሎጥ ወገኖችን፣ ቤተሰቦቹን፣ ሀብቱን ለማስመለስ ከነዚህ ጦረኞች ጋር ጦርነት ውስጥ ገባ። ይገርማችኋል ልጆች፣ አብርሃም እነዚህን ሰዎች ሎጥን ይዘው ሲሄዱ ጨለም ባለ በውድቅት ሌሊት ደረሰባቸው። ልጆች ምን የሚፈጠር ይመስላችኋል? እነዛ በጣም አስፈሪዎች የሰዶምን የጎሞራን አካባቢ ሌሎችን አካባቢ ህዝቦችን አስጨንቀው በባርነት የገዙ ሰዎች አብርሃም ጋር በሌሊት ሲደርስባቸው ፊት ለፊት ተፋጠጡ። ልጆች አብርሃምን እግዚአብሔር በጣም ይወደው ስለነበር እግዚአብሔር ለአብርሃም ሞገስ ስለሰጠው አብርሃም የሎጥን ወገኖቹን፣ ቤተሰቦቹን፣ ከሎጥ የተወሰደበትን ሀብትና ራሱን ሎጥን ጨምሮ ከነዛ በጣም ከኃይለኛ ከጦረኞቹ ቀምቶ ሎጥን አስመለጠው። ከዛ በኋላ አብርሃም ሎጥን ይዞ ወደ ከነዓን ምድር፣ ወደ ኬብሮን ምድር ጉዞውን አደረገ። ይገርማችኋል ልጆች፣ ከዛ በኋላ የሰዶም ንጉስ ህዝቦቹ እንዳለ ተወስደውበት፣ ሎጥ ተወስዶበት፣ ሀብቱ ተወስዶበት የሰዶም ንጉስ እጅግ ተጨንቆ ፈርቶ ነበረ። ምንድነው የማደርገው? ህዝቦቼ ተወሰዱብኝ፣ ህዝቦቼ ለሌላ ህዝብ አገልጋይ ሊሆኑ ነው፣ በቃ ሀብት የለንም፣ በቃ ህዝቦቼ መራባቸው ነው እያለ የሰዶም ንጉስ እጅግ ተጨንቆ እያለ አብርሃም የማረከውን ምርኮውን አስመልሶ ሎጥን ይዞ የሰዶምን ህዝብ ይዞ እሱ ከፊት እነሱን ከኋላ እያስከተለ መምጣት ጀመረ። ይሄን ጊዜ የሰዶም ንጉስ ከደስታው ብዛት ልጆች ይገርማችኋል። እናንተ ደስ ብሏችሁ ያውቃል ልጆች? ደስ ሲላችሁ ምንድን ነው የምታደርጉት? የምትይዙት የምትጨብጡት ይጠፋባችኋል አይደል ልጆች? ቤተሰቦቻችሁ እጅግ የምትወዷቸውን ነገሮች ሲገዙላችሁ ከደስታችሁ ብዛት ትዘላላችሁ፣ ታቅፏቸዋላችሁ። ትምህርት ቤት ጥሩ ውጤት ስታመጡ እጅግ እንደምትደሰቱት ሁሉ የሰዶም ንጉስ አብርሃም የተወሰደበትን ነገር ይዞለት ሲመጣ እጅግ በጣም ደስ አለው። አብርሃምን አቀፈው። አብርሃምን እቅፍ አድርጎ ሳመው። በጣም ደስ አለው። ለአብርሃም አቀባበል ሊያደርግለት የሰዶም ንጉስ እሱ ጋር የቀሩትን አገልጋዮችን ይዞ ወደ ውጭ ወጣ፣ ወደ አደባባይ ወጣ አቀባበል ሊያደርግለት። ከዛ ይገርማችኋል ከሰዶም ንጉስ በተጨማሪ የእግዚአብሔር ካህን የነበረ የሳሌም ንጉስ መልከ ጼዴቅም የሚባል ንጉስ ነበረ። ይገርማችኋል አብርሃም ንጉስ አይደለም፣ ግን አብርሃም የንጉሶቹን የነገስታቶቹን ምርኮ ስላስመለሰ እነዚህ ነገስታቶች አብርሃምን ሊቀበሉት ሊያመሰግኑት ወጡ። ታዲያ ልጆች የሳሌም ንጉስ መልከ ጼዴቅም እንጀራና የወይን ጠጅን አቅርቦ ትልቅ ድግስ ተደገሰ። አብርሃምንም መልከ ጼዴቅ እግዚአብሔርን የሚያገለግል ካህን ስለነበረ አብርሃምን ባረከው። ልጆች እኛ በቤተ ክርስቲያን የሚያስተምሩን አስተማሪዎች መልካም ነገር ስናደርግ፣ ትልልቅ ሰዎች ጥሩ ነገር ስናደርግ፣ ወላጆቻችን ጥሩ ነገር ስናደርግ እግዚአብሔር ይባርካችሁ ብለው ይመርቁን የለ? ታዲያ መልከ ጼዴቅም እግዚአብሔር አምላክን የሚያገለግል ስለነበረ አብርሃምን ስላደረገው ነገር ሁሉ ምን አደረገው? ባረከው። ይህን ጊዜ የሰዶም ንጉስ ከደስታው ብዛት የሚያደርገው ጠፍቶበት ነበርና አብርሃምን ጠራውና የፈለግከውን ውሰድ፣ የፈለግከውን ከብት ውሰድ፣ የፈለግከውን አገልጋይ ውሰድ፣ የፈለግከውን ወርቅ ከሰዶም ምድር ላይ ሁሉ ውሰድ አለው። ይገርማችኋል ልጆች፣ ታዲያ እናንተ ብትሆኑ ውሰዱ የተባላችሁት ልጆች ትወስዳላችሁ አይደል? አዎ ትወስዳላችሁ። ውሸታችሁን ነው፣ ውሸታችሁን ነው፣ ትወስዳላችሁ ልጆች። አብርሃም ግን ምን አለ? ወደ እግዚአብሔር እጄን ከፍ አደርጋለሁ፣ እሱ ይሰጠኛል። አንተ ብትሰጠኝ አብርሃምን ሀብታም ያደረግኩት ባለጸጋ ያደረግኩት እኔ ነኝ ትላለህ አለው። ይገርማችኋል ልጆች፣ አብርሃም ከሰዶም ንጉስ የተደረገለትን የምስጋና ግብዣ አልተቀበለም። እግዚአብሔር ነው ለኔ ስጦታ የሚሰጥ፣ እግዚአብሔር ነው እኔን ባለጸጋ የሚያደርገኝ፣ እግዚአብሔር ነው እኔን የሚባርከኝ አለ።
ከዛ በኋላ አብርሃም ስለ ምርኮው እግዚአብሔር ስላደረገለት ወንድሙን ሎጥን ስለመለሰለት በታላቅ በሆነ ምስጋና ለፈጣሪያቸው የሰዶም ሕዝብ ሁሉ ተሰብስበው እግዚአብሔርን አመሰገኑ። ልጆች ይገርማችኋል፣ ወንድሞቻችንን መውደድ በችግራቸውም ጊዜ መድረስ እጅግ አስፈላጊ ነው። ልጆች አብርሃምና ሎጥ ወንድማማቾች ሆነው ሎጥ ከአብርሃም ተለይቶ ረጅም ጊዜ ኖሯል። የራሱን ሀብት የራሱን ሰራተኞች አካብቷል። ግን እግዚአብሔር አምላክ ወንድሞቻችንን እንድንወድና ወንድሞቻችን ሲቸገሩ እንድንረዳቸው ስለሚፈልግ አብርሃም ሎጥ በቸገረው ጊዜ ሎጥን ለማዳን ሰራተኞቹን ሁሉ ሰብስቦ ሄደ። በጦረኞች ፊት እግዚአብሔር ሞገስ ሰጠውና አብርሃም የሎጥን ሀብት ሎጥን ራሱ ሙሉ የሰዶምን ሕዝብ አስመለሰ። ልጆች ወንድሞቻችንን የመውደዳችን መገለጫ ወንድሞቻችን ሲቸግራቸው መድረስ ነው። ልጆች ጓደኞቻችሁ ወንድሞቻችሁ ሲቸገሩ፣ ጓደኞቻችሁ ወንድሞቻችሁ የእናንተን እርዳታ ሲፈልጉ፣ ታላላቆቻችሁ ልጆች አግዙኝ ሲሏችሁ ማገዝ፣ ወላጆቻችሁ ሲደክሟቸው ልጆች አግዙን፣ ይህንን አድርጉ፣ ልጆች እናንተ ይህን ስሩ፣ እኛ ደክሞናል፣ ይህንን እንስራ ሲሉ ማድረግ፣ በምንወዳቸው ሰዎች ላይ ለችግራቸው ጊዜ መድረስ፣ ለደከማቸው ጊዜ መድረስ እግዚአብሔር የሚወደውና የሚፈቅደው ነገር ነው። ልጆች ሌላው ደግሞ እግዚአብሔር የሚሰጠንን ብቻ መቀበል ያስፈልጋል። እግዚአብሔር አምላካችን ይሰጣል። ሌሎች የሚሰጡንን፣ ሌሎች ከኃጢአት የሚያመጧቸው በኃጢአት የሚመጡ ስጦታዎችን፣ ሌሎች እግዚአብሔር የማይፈቅዳቸውን ስጦታዎች መውሰድ አያስፈልግም። የሰው የሆነን ነገር መስረቅ አያስፈልግም። ልጆች አንዳንዶቻችሁ ትምህርት ቤት የተማሪዎቻችሁ ምሳቃ ትሰርቃላችሁ አይደል? የተማሪ እስክሪብቶ ትሰርቃላችሁ አይደል? በጣም ጥሩ አይደለም ልጆች፣ ነውር ነው። እግዚአብሔር ለኛ የሰጠንን ብቻ መቀበል ያስፈልጋል። የሰው የሆነን ነገር መውሰድ፣ የሰው የሆነን ነገር ለኛ ማድረግ ልጆች ትክክል አይደለም። ሌላው ልጆች የሚገርማችሁ እግዚአብሔር ስላደረገልን ወደፊት ስለሚያደርግልን ሁሉ እግዚአብሔርን ማመስገን ያስፈልጋል። ልጆች እግዚአብሔር አምላካችንን ማመስገን አምላካችንን ከፍ ማድረግ አለብን። ልጆች የእግዚአብሔር ቃል ሲናገር እግዚአብሔር አምላካችንን ማመስገን መሰረታዊ ነገር ነው። ልጆች እግዚአብሔርን የምናመሰግነው ፈጣሪያችን ስለሆነ፣ እሱ ስለሚጠብቀን፣ እናት አባቶቻችንን ስለሰጠን፣ ትምህርታችንን ስለሚረዳን፣ ስለሚያጠነክረን፣ ብርቱ ስለሚያደርገን፣ ከክፉ ስለሚጠብቀን ነው። ልጆች ብዙዎቻችን እግዚአብሔር አምላካችንን አናመሰግንም። ልጆች እግዚአብሔር አምላክ ስለሰጠን ነገር ሁሉ ልናመሰግነው ይገባል። እግዚአብሔር አምላክ ልክ እንደነ አብርሃም እግዚአብሔር ማስተዋልን ሰጥቶን ስላደረገልን ሁሉ እንድናመሰግነው እንዲረዳንም መጸለይ ያስፈልጋል። ታዲያ ልጆች ወንድሞቻችንን መውደድ፣ በችግራቸው ጊዜ መድረስ፣ እግዚአብሔርን የሚሰጠንን ሁሉ ነገር ከእግዚአብሔር የሆነውን ብቻ መቀበል ያስፈልጋል። እግዚአብሔርን ደግሞ እናንተ ልጆች በሚጣፍጥ አንደበታችሁ፣ እጅግ በጣም ደስ በሚል አንደበታችሁ ልታመልኩት ልታመሰግኑት ይገባል። ኑ ልጆች እግዚአብሔርን እናምልክ፣ ኑ ልጆች እግዚአብሔርን እናመስግን ሲባል እግዚአብሔርን ማመስገን እግዚአብሔርን ማምለክ ከእናንተ ይጠበቃል ልጆች። ታዲያ ልጆች ዛሬ ከአብርሃም ታሪክ እነዚህን ድንቅ ነገሮች ተማርን። ልጆች እናንተ ከኔ ጋር የእግዚአብሔርን ቃል እየተማራችሁ ነው። የተለያየ ቦታ ሆነው የእግዚአብሔርን ቃል መማር የእግዚአብሔርን ቃል ማወቅ የሚፈልጉ ወንድም እህቶቻችሁ፣ ጓደኞቻችሁ፣ ቤተሰቦቻችሁን ደግሞ ይህንን የ YouTube channel share በማድረግ subscribe አድርገው ቤተሰብ ሆነው ከኛ ጋር የእግዚአብሔርን ቃል እንዲማሩ እንድትጋብዟቸው እየጠየኳችሁ ነው። ልጆች እኔ ዛሬም በጣም እወዳችኋለሁ። እናንተም ትወዱኛላችሁ አይደል? አይሰማም ልጆች ትወዱኛላችሁ? እኔ በጣም እወዳችኋለሁ። እግዚአብሔር አምላክ ሕፃናትን እጅግ አድርጎ ይወዳል። እግዚአብሔር አምላክ ሕፃናትን ውብ አድርጎ ሰርቷቸዋልና ልጆች እግዚአብሔርን ሁል ጊዜ አመስግኑ። እግዚአብሔር አምላክ የተማራችሁትን የእግዚአብሔርን ቃል በአእምሯችሁ ያስቀምጥላችሁ። ሁሉን